የብልጽግና ፓርቲ አንደኛ ጉባኤውን ዛሬ ከሰዓት ጀምሮ በአዲስ አበባ ማካሄድ ጀምሯል። ፓርቲው ዛሬ የጀመረው ጉባኤ የኢትዮጵያውያንን ሁለንተናዊ ብልጽግና የሚያረጋግጡ ውሳኔዎች እንደሚተላለፉበትም አስታውቋል። በጉባኤው ባለፉት 3 ዓመታት ፓርቲው በሁሉም መስክ የተጎናጸፋቸውን ድሎች እንደሚገመግምም ተገልጿል። ፓርቲው የገጠሙትን ተግዳሮቶች በጥልቀት ገምግሞ ለማረም ታሪካዊ ውሳኔ ያሳልፋል ተብሎ የሚጠበቅ ሲሆን፣ በሰላምና ጸጥታ ሁኔታ፣ በኢኮኖሚ እንዲሁም በሀገረ መንግስት ግንባታ ላይ ሰፊ ትኩረት ሰጥቶ እንደሚመክርም ተጠቅሷል። የብልጽግና ፓርቲ ፕሬዝደንት አብይ አህመድ የፓርቲውን የመጀመሪያ ጉባኤ አስመልክተው ባደረጉት ንግግር ብልጽግና በኢትዮጵያ ብቻ ሳይሆን በአፍሪካ ግዙፍ ፓርቲ መሆኑን ገልጸዋል። 11 ሚሊዮን አባላት ያሉት ፓርቲው በኢትዮጵያ ብልጽግናን ለማረጋገጥ ብቃት ያለው መሆኑንም የፓርቲው ፕሬዝደንት ጠቅሰዋል።
ብልጽግና የተመዘገበ፣ መዋጮ የሚያወጣ፣ ከ11 ሚሊዮን በላይ አባላት ያሉት፣ በኢትዮጵያ ታሪክ ውስጥ በዚህ ቁጥር ልክ ኢህአዴግም ኢሰፓም ተደምረው ስለማያክሉ ብልጽግና እጅግ ግዙፍ ፓርቲ ነው ሲባል በቁጥር ብቻ ሳይሆን ከኢሰፓም፣ ከኢህአፓም፣ ከመኢሶንም ከኢህአዴግም የሚለየው መጤ በሆኑ እሳቤዎች ሳይሆን መደመርን እንደ መርህ፣ መደመርን እንደ መንገድ፣ ብልጽግናን እንደ መዳረሻ የወሰደ፣ በአገር በቀል ሀሳብ ራሱን የተከለ፣ በሶማለኛ እንደሚባለው ወይ ተራራሁን ወይ ከተራራ ተደገፍ እንደተባለው ትንሽዬ ተራራ ሆኖ ከትልቁ ከማይናደው ኢትዮጵያ ከሚባለው ተራራ የተንተራሰ ስለሆነ ብልጽግናን በኢትዮጵያ ምድር ለማረጋገጥ የሀሳብም የቁጥርም የአደረጃጀትም ብቃት ያለው ፓርቲ ስለሆነ የዚህ ፓርቲ አባል በመሆናችን እጅግ ኩራት ይሰማናል።
ብልጽግና በብዙ ፈተናዎች ውስጥ ቢያልፍም የሕዝብን የራስን እድል በራስ የማስተዳደር መብት በሕዝበ ውሳኔ ማረጋገጥ የቻለ ዴሞክራሲያዊ ፓርቲ ነውም ብለዋል። የፓርቲው የመጀመሪያ ጉባኤ ከፈተና ወደ ልዕልና የሚል ስያሜ የተሰጠው ድል ባለበት ሁሉ ፈተና ስላለ መሆኑንም ነው የጠቀሱት ፕሬዝደንቱ።
በብዙ ፈተናዎች ውስጥ የቆየ ቢሆንም የሕዝባችንን ራስን በራስ የማስተዳደር መብት በሪፍረንደም በሲዳማ፣ በምዕራብ ኢትዮጵያ ማረጋገጥ የቻለ ዴሞክራሲያዊ ፓርቲ ነው ብልጽግና። በኢትዮጵያ ታሪክ ውስጥ ገና ብዙ ሊሰራበት የሚገባም ቢሆን ዴሞክራሲያዊ ምርጫ የሚባልና መራጩ ሕዝብ እኩለ ሌሊትም ጭምር ካርዴን ከኮሮጆው ሳላቀላቅል አልሄድም ያለበትን ሰላማዊ ዴሞክራሲያዊ ምርጫ ማረጋገጥ የቻለ ፓርቲ ነው ብልጽግና። ተመርጦ ካሸነፈ በኋላ አካታች መሆኑን ለማረጋገጥ በታሪካችን ለመጀመሪያ ጊዜ ተፎካካሪ ፓርቲዎችን የካቢኔ አባል፣ በየክልሉም እንዲሁ በተለያየ የኃላፊነት ደረጃ ላይ ከተፎካካሪ ፓርቲዎች መሾም የቻለ፣ በእውነተኛ አካታችነት የሚያምን ፓርቲ ነው ብልጽግና።
ፕሬዝደንቱ እንደገለጹት ብልጽግና ሁሉን ያቀፈ፣ ሁሉን ለማወቅ የጣረ፣ ወደ ሁሉም የተጠጋ ፓርቲ ለመሆን እየሰራ ይገኛል ሲሉም ተናግሯል።
ብልጽግና ድል aspire የሚያደርግ፣ የሚመኝ ስለሆነ በማንኛውም ሰዓት የሚገጥመውን ፈተና ወደ ድል መቀየር እንዳለበት የሚያምን ነው። ፈተና ስንል የሚያሸንፍ ፈተና አለ፣ የሚገዳደር ፈተና አለ፣ የሚሸነፍ ፈተና አለ። እኛ በዚህ በአንደኛው ጉባኤያችን ብልጽግናን አሸናፊ የሚያደርግ፣ የሚያሸንፈውንና የሚገዳደረውን ፈተና የሚረታ ሀሳብና ጉልበት እንዲሁም አንድነት የሚገኝበት ጉባኤ እንደሆነ እናምናለን። ልዕልና ስንል ከወጀብ፣ ከአውሎ ንፋስ፣ ከመሬት ስበት ሁሉ ልቆ ከፍ ብሎ ያሰበውን ራዕይ ማሳካት የሚችል ፓርቲ መሆን መቻል ማለታችን ነው። ዓላማችን ጠንካራ ፓርቲ፣ በሱም የሚከወን ጠንካራ ሀገረ መንግስት መገንባት ነው። ሌብነትን የሚታገል፣ ሌብነትን የሚጠየፍ፣ ለህዝብ እፎይታ የሆነ፣ ከህዝብ ያልተነቀለ፣ ለህዝብ የቀረበ ፓርቲ መሆን ነው።
በጉባኤው 1600 የፓርቲው አባላት በድምፅ እየተሳተፉ ሲሆን 400 ከተለያዩ የህብረተሰብ ክፍሎችና ከውጭ ሀገራት የተጋበዙ እንግዶች ያለ ድምፅ እንደሚሳተፉም ተገልጿል።